ኤልያስ እባላለሁኝ። ከህዝብና ቤት ቆጠራ ነው የመጣሁትኝ። ስላላችሁ ንብረትና ስለ ልጆቻችሁ ብዛት አንዳንድ መረጃ ብትሰጡኝ።
እሺ፣ ካለው ነገር ስጀምርልህ ወደ 10 የሚጠጉ ድርጅቶች በስር ያሉ።
10?
10 እና ከዛ በላይ ይሆናሉ። አዎ፣ ብዙዎቹን አላቃቸውም። ከ20 በላይ የሚሆኑ ደግሞ መኪኖችን በስር አሉ። አስሮቹ ኋላ ናቸው። ሄደህ ማየት ይችላል።
አዎ፣ እያዩዋቸው ነበር።
ስለ ገንዘብ ማውራት ይቻላል?
አዎ፣ ደስ ይለኛል።
አያወራም። አሁን ስለ ገንዘብ አይወራም። ይኸውልህ ወንድ ልጅ ስለ ገንዘብ አያወራም። እና ወደ ልጆቼ ስገባልህ ስድስት ልጆች አሉኝ በአቅራቢያ፣ ሁሉም ስድስት ልጆች አሉኝ።
ስድስት ልጅ?
አዎ። አንድ ልጄ ግን የት እንደገባ አላውቅም። ከ10 ዓመት በፊት ወጣ፣ አልተመለሰም እስካሁን።
የጠፋ ልጅ አላችሁ እንዴ?
አዎ።
ስሙ ማን ነው?
ምንዴ።
ምንዳዬ?
አዎ፣ ምንዴ፣ ምንዴ ሞኙ ነው ነበር። ወይኔ።
አባዬ።
እ
እኔ እኮ ነኝ ምንዳዬ። እኔ ነኝ እኮ። እኔ ይኸውልህ በጣም የሚቆጨኝ ነገር እኮ ወይ
አንተ ያማል እንዴ? ወሬ እያስጀመርክ ማታስጨርሰኝ ምንድን ነው? ያማል እንዴ አንተ? አንተ ኤልያስ፣ አንተ ምንድን ነው ወሬ እያስጀመርክ ዝም የምትለው? ተጫወት እንጂ።
ተጫወት።
እና
ምንድን ነው?
እንዴ? ወሬ እያስጀመርክ ጸጥ አትበለኝ። በቃ
ምንድን ነው? ምንድን ነው የምትጫወተው? እግር ኳስ ነው እንዴ? ምንድን ነው ወንድሜ?
እንዴ?
ለመታኝ።
ተጫወት በቃ።
ተጫወት አበለኝ። እግር ኳስ ነው ወይ?
አዎ በቃ ሻው አዎ።
እግር ኳስ ከሆነ መጫወት ያማረ ሄደህ ተጫወት ወንድሜ። እኔን እዚህ ጋር ቀጥቅጠኝ።
ና እስቲ ወንድሜ።
ወይ ወይ።
ባለፈው ቸኩዬ tip ሳልሰጥ ወጣሁ። አሁን እኮ ነው ትዝ የሚለኝ አንተ።
አይ tip ኡ ግዴታ አይደለም እኮ፣ ያው ማበረታቻ ነው። ሂሳብን ከፍላለህ።
እኔ እንደዚህ አይነት ሰው ይመቸኛል። ያዝ፣ እቺን ያዝ።
ፈጣሪ በግልጽ እንደሰጠኸኝ ባላየ ይስጥ።
አሜን አሜን። እስቲ ቡና አምጣልኝ በእናትህ፣ አንድ ቡና አምጣልኝ።
እኔ ግን በጣም እያሳዘንከኝ ነው።
ማለት?
ያው ስለዚህ ቤት አንዳንድ ሚስጥሮችን ልንገርህ።
እሺ።
እዚህ ቤት ቡና በጫት ነው አፍልተው የሚሰጡት ለደንበኛ።
በጫት?
አዎ። እኔ ሰራተኛ ስለሆንኩ እስካሁን አላወራም። አንተ ግን tip በዛብኝ፣ እነግርሃለሁ።
እሺ።
እና በጫት ሲሰጡ በጣም የዋህ ነው የምታደርገው። የዋህ አድርገው ሰው የ1,000 ብር ጠጥቶ ይወጣል። የ1,000 ብር። አዎ። እኔ አንዳንዴ ደግሞ ለእኔ ደሞዝ የምከፍለው ስታጣ ማለት ነው በጫት ቡና ታጠጣኛለች። ከዛ አይኔን ፍጥጥ፣ እኔም ምስኪን ሆኜ ወደ ቤት ሄዳለሁ። ቤት ገብቼ ባለቤቴ አስቤዛ መግዣ አምጣ ትለኛለች። ብር የለኝማ እኔ።
ከዛስ?
በጫት ቡና ጠጣታለሁ። እሷን ፍጥጥ፣ ልጆቹን ፍጥጥ። አዎ። ምንም ከዛ በዛው እንትን እንባባላለን። አየው አየው።
ዛሬ እንዴት ነው? ከነጋ አልጠጣህም እንዴ አንተ?
እኔ ያ በቃ እኔ በቃ በእናትህ።
ኧረ ምንም አላዝም እኔ።
መጣ መጣ።
ምን ልታዘዝ?
የሳር ጁስ አለሽ እንዴ አባ?
እ?
የሳር ጁስ።
ኧረ እንደዚህ ነገር የለም።
አሳ ተደብድቦስ?
ምን ነው እንደዚህ?
ይኸውልሽ ጀለስ የእነሱን ታያቸው ከጂም የመጣ ነውና ማለት ነው።
ለጂም ባይሆን አለ በእንትን
የአንበሳ ስጋ አለ። የአንበሳ ስጋ።
የፈረስ ቅልጥም ይሻላል።
የፈረስ ቅልጥም ወደ እኔ ያማል አንተ።
ትንሽ አንድ ሁለት ደቂቃ ቆይተህ ዞር ዞር ብለናና ሌላ ሴት አስተናጋጅም ካለች ላካት እሷ።
ምን ማሳጅ ቤት ነው እንዴ ሴት አስተናጋጅ?
አይ የለመድነው ሴት ነው።
ሴት ነው ያው።
ምግቡን ከሆነ ነው ያለው። ምግቡን ከሆነ
ቆይ ልጁ ይምጣ። እሺ surprise ልናደርገው ነው።
ማን ነው ልጁ?
ልደቱ ነው።
ከዚህ በላይ ምንድን ደርዘን ሞላችሁ እኮ
ልደቱ ነው። ለዛ ነው።
Surprise ልናደርገው ነው።
አይችልማ ከዚህ በላይ ሰው።
በቃ እሺ፣ የተለመደውን
ኧረ ወይኔ አልፈታማ። እሺ የተለመደውን በቃ።
ለሊትሯ ልታመሹበት።
ያው ያን እንዴ
አንተ ምን አድርግ ነው የምትለን? ምን አድርግ ነው የምትለን? ወዴት ነው የምትሄደው አንተ?
Boss እንኳን አደረሰ አባቴ።
ለምኑ?
ዛሬ እኮ የሰራተኞች ቀን።
ይሄ በእናትህ ሄደህ ሱቁን ክፈት። በእናትህ ደግሞ Walk እያደረገ የምንን አላውቅልህም።
ምንድን ነው? ዛሬ ሰራተኞች ቀን ነው።
ሄደህ ክፈት። በገዛ ሱቄ ደግሞ ተቀጥረህ እኮ ነው የምትሰራው አይደል እንዴ?
ዛሬ እንደ ኢትዮጵያ ዝግ ነው።
ይሄ በእናትህ ሄደህ ክፈት ሱቁን። አንተ ሂድ ክፈት።
ኧረ ወዳጅ በእናትህ እኔ ዛሬ አልከፍትም ወይ በቃ ይቅር እንዴ።
ምን ስለሆንክ ነው የማትከፍተው?
ዛሬ እንደ ኢትዮጵያ ሁሉም ሰው ነው።
እንደ ኢትዮጵያ አትበል። ሄደህ ከፍተህ ቀጥታ ሄደህ
እናቴም አባቴም ቤት ናቸው። እኔ ብቻ
ምን አገባኝ እኔ ታዲያ? እኔ ከፍዬ አይደል ልክሰሪያ ሁሉ ዕቃ ትናንትና የገባ ዕቃ ይሸጥ።
አምጣው።
ሂድ ቀጥታ ክፈት ሱቁን።
በዱቤ ነው እቃውን የምጨርስልሽ።
እኔ እናንተ ደግሞ ደሞዝ ላይ እንነጋገራለን። ሂድ ቀጥታ አሁን ክፈት ሱቁን።
እናት ወልዳለች። ዛሬም ገብቼ ደሞዜ እናት ወልዳለች። ይኸውልህ የደስቶች ሁሉ ደስታ ማለት የምትወዳትን ልጅ ስታገባ ጋር 6 ዓመት ዛሬ ልንገባ ነው።
እኮ ድርብ ድርብ በዓል እኮ ነው። ኧረ እባክህ ይሄ የሚጣፍጥ ፍቅር እኮ ነው የሚሆነው። በቃ ዛሬ ቀን ነው፣ በዓል ነው።
ቀን ነው እኮ።
ግን አርፍደናል ታውቃለህ።
ይሄ ሙሽራ በዓሉ ነው።
በዓል ነው እሱማ።
እንዳትጨነቅ።
እሺ አሁን ቆፍጠን በል፣ አናስገባም ሰርገኛ እያሉ ነው። በቃ ና እመነው እመነው። እንዴ እንዴ አትተው እንጂ ምንድን ነው እንዴ? ሙሽራው እኮ ነው።
ልመለስ እንዴ ልመለስ?
አንተ ጥሎሽ አላመጣም እንዴ?
ኮፈን ውስጥ አንድ መኪና
ምን ኮፈን ከቤት ድረስ በጠረረ ፀሐይ በእግር እኮ ነው የመጣው። አይ አረ በቃ አይ በቃ ተስማሙ ተስማሙ በቃ ተስማሙ ተስማሙ።
Account ንገረኝ። በዳሽን Super App ገንዘብ ልክልሃለሁኝ፣ ገዝተህ ትመጣለህ።
እሺ፣ ደስ
ግን ከመግዛቱ በፊት የበጎቹን ፎቶ እዛው ዳሽን Super App ላይ ትልክልኛለህ። Chat እያደረግን ሰማኛ። በ QR code ነው አንተ የምትከፍለው።
እሺ።
በጀታችንን እዛ በጅተን
በጓን ግዝት ቀይ ግባ።
ከሙሽሮቹ ውጪ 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 በሉ።
ውጪ ውጪ ውጪ
አንተ ቀና በል አንተ ጥቁር ይባል ቆፍጠን በል።
ጋሽዬ ሰላም ነው?
አወቃችሁ?
እንዴ?
እዚህ ሰፈር።
የዚህ ሰፈር ልጅ አይደለ?
አዎ፣ ተወልጄ እዚሁ አብደልድዬ እዚሁ ነው ያደግኩት። ይኸው እዚህም እዚሁ።
አዎ፣ አውቃለሁ።
እንዴት ናችሁ?
ደህና ነኝ።
ኧረ አንድ ነገር ላስቸግሮ ነበር ጋሽዬ።
ምንድን ነው?
የሰው እምባ አለብኝ ጋሽዬ፣ የሰው እምባ አለብኝ።
ከሰው እምባ ያውጣ።
አሚን ጋሽዬ፣ አሚን።
አይዞህ፣ አትፍራ።
አሚን ጋሽዬ፣ አሚን።
ሰው አይርገም።
አሚን። አመሰግናለሁ ጋሽዬ። እኔ የምልዎት ጋሼ፣ መታወቂያ ይዘዋል እንዴ?
ለምን?
ለምን? ዘይትና በርበሬ ይመጣልና ስኳርም አለው፣ እንዳያመልጦት ነው። ብዙ ጊዜ እዚህ ሰፈር አላዩትም፣ ልቀበልሎት ነው።
እሺ። አንተ የተባረክ ልጅ።
እሺ ጋሽዬ፣ አመሰግናለሁ። አመሰግናለሁ። ስሞትን ይንገሩኝ እስኪ ጋሽዬ።
አቶ አባይ።
አቶ አባይ።
አዎ፣ አቶ አባይ ነው።
እሺ ጋሽዬ፣ እኔ የምሎት ደንበጫ branch አይርቆትማ፣ መጥተው የባንክ ደብተሮትን መውሰድ ይችላሉ።
ምን ነው አንተ?
ምን ነው ጋሽዬ? ምን ነው?
በዚህኛው ሀሳብህ?
አረ ጋሽዬ፣ እንደዛ አይደለም እኮ ጋሽዬ፣ ሰው ዝም ብሎ ይናደዳል። እኔ በዚህ ሙያ ብዙ አልሰራውም። አረ ጋሽዬ ተው፣ እንደዚህ አይደለም፣ እንደዚህ አይደለም፣ እንደሱ አይደለም ጋሽዬ፣ እንደሱ አይደለም። እንኩ መታወቂያዎት። በጣም አመሰግናለሁ።
ክፉ ነህ፣ ክፉ።
የባህል ሕክምናው እዚህ ነው እንዴ?
እኔ ነኝ፣ እኔ ልጄ፣ ግባ። እኔ ምን ፈልገህ ነው?
ጓደኞቼ መዥረጥ አድርገው ሲሸኑ ምናምን ነገር እኔ መዥረጥ አድርገውና መሽናት ይከብደኛል።
ምን መሽናት አልችልም?
ይከብደኛል። አዎ።
በእናትህ ቡዳ ነዋ። አይዞን አይዞን ልጄ፣ እኔ ጋር ቆንጆ መድኃኒት አለ። አይዞን አይዞን።
ውይ በእናታችሁ ከዚህ ነገር ብቻ ገላግሉኝ እንጂ የሚከፈለውን ነገር እከፍላለሁ።
ችግር የለውም ልጄ።
ከዚህ ነገር እንደ ድመት እኮ ጓሮ ገብቼ ነው ቆፍሬ የምጸዳዳው።
ኧረ ይሄን ያህል?
ይሄን ያህል ተጽዕኖ አደረገብኝ።
አትሸናም? በቃ እስቲ ሽና እስቲ አሁን።
አልችልም፣ አልችልም።
እኔም እያለሁ አትሸናም?
አልሸናም። ሰው ከሌለ።
ታዲያ እኮ መንፈስ ነው ልጄ።
ምን ላድርገው? ምን ላድርገው?
እኔ ጋር በቃ ይኸውልህ ባዝሊን አለች፣ አንድ ባዝሊን።
እሺ።
እሷ ሰረገላው ላይ ሄደህ ቅብት ቅብት ታረጋትና አዎ፣ በፀሐይ በዚህኛው በእኔ side ሆነ ትቆማለህ።
እች መቀርቀሪያ ፀሐይ ላይ?
አዎ።
ኮፍያውን ፀሐይ ከመታው እኮ ምች ይመታኛል።
አይ ችግር የለውም፣ በእኔ ይሁንብህ።
ትጠየቁበታላችሁ።
አንተ እጅህን እንትን አትበል። እኔ እኮ ምን ሆነህ ነው? እኔ ትልቅ ሰው እኮ ነኝ።
ይቅርታ። የት ልውሰዳችሁ ወንድሜ?
እስቲ ፈታ ያለ ቤት ውሰደን በእናትህ።
ፈታ ያለ ቤት?
መጨፈራው ዘና ያለ ቤት ውሰደን እስቲ በእናትህ።
እንደዚህ አይነት ቤቶችን ብዙ አላውቅም። ዝም ብለን
ሰው እንጠይቃለን፣ መንገድ ላይ ምናምን ሰው እንጠይቃለን። ችግር የለውም።
በቃ ስንጠይቅ እንዘያለን።
ችግር የለውም። አንቺ ደግሞ ምንድን ነው? ማን አለ እዚህ? ችግር የለውም። ማን አለ እዚህ?
ምንድን ነው? ለምንድን ነው የምታስቸግራት?
ምን አገባ?
እ?
ምን አገባ?
ኧረ እኔ ያስቸግረሽ መስሎኝ ነው።
መግደርደር አይቻልም እንዴ?
እንዲህ ነው እንዴ የምትግደረደሪ?
ንዳ በቃ አንተ ዝም ብለህ ምንድን ነው የምትለው?
እጄን አውጣልኝ።
ኧረ አንቺ ችግር የለውም። ምን ሆነሽ ነው እንዴ? ችግር
አንተ ምንድን ልታሳድረው ነው እንዴ እጅህን?
እንደ አንተ ምን አገባ? እስኪ ዞር እንካ፣ እንካ፣ ዞር ዞር ብለና በእናትህ እንካ፣ እንካ፣ ዞር ዞር ብለና እንካ፣ አምጣ፣ እጅህን አምጣ። ዞር ዞር ብለና በእናትህ።
ምን ነው የምታየው?
ምን እንደምታየው? ኧረ ጉዴ!
ዘመኑ ከፍቷል።
አባ ሬሳ ሳጥን ፈልጌ ነበር።
የሬሳ ሳጥን?
አዎ ሬሳ ሳጥን እኔ በቁሜ መጥቼ እንዴት ነው?
ለአንተ ነው እንዴ ወንድሜ?
ምን ሆነህ ነው? እየቀለድክ ነው?
አይ ኑሮ እየተወደደ ስለሚሄድ ሁሉም ገዝተው ነው የሚያስቀምጡት።
እንዴ ኧረ ተው እንጂ በእናትህ። አሁን ስጠኝ በእናትህ።
እሺ ኪሎን ንገረኝ። እሺ።
ኪሎ ምን ያደርግለታል? አንተ ሰው ያማል እንዴ?
ለመሬት ይከብዳታል።
ምን ታንክ ነው እንዴ የምትቀብረው? ምን ያደርግልኛል? እኔ ኪሎ ምናምን ማወቅ
ልቡታ እንድንከፍል ነበር። እሺ ቁመቱን ንገረኝ።
እንጂ
እሺ።
ቁመቱ 2 ሜትር።
2 ሜትር?
አዎ።
ያሉኝ ሳጥኖች ሜትር ከ90 ናቸው። ወይ ጭንቅላቱ ወይ እግሩ ውጪ ነው የሚሆነው።
እንዴት ነው አንተ ሙቶ ቃሽ ታደርገኝ ነው? እንዴት ነው ውጪ? ተው እንጂ ጓደኛዬ ነው።
እንቀጥለዋለን።
ተው እንጂ።
ሳጥኑ ይቀጠላል። ከመቃብር በላይ አበባ፣ ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም አለ። ምን ያስፈልጋል?
ከአበባ ውጪ ይደረጋል።
ሰይጣን ካለበት ጤና አዳም።
እሺ።
እግሩ የሚሸት ከሆነ ዝንጅብል።
ተው እንጂ ሌላ ፓኬጅ አለ?
ሞቶ አብሬው ሳምንት ድረስ ቀብር ውስጥ አጽናነዋለሁ።
ኧረ እናንተ ይለያል።
በህይወት እያለ ሰውየው ምንድን ነበር ሙያው?
ዘፋኝ ነው።
ዘፋኝ ነበረ እኮ እስኪቃጠል ድረስ እሸኘዋለሁ።
ማን ፈራጅ አደረገ አንተን እስኪቃጠል ምናምን?
ያው ሙያውን ነው።
ግን አንተ ሻጭ ነህ ግን የምር?
በእውነት እኔ ሻጭ ነኝ። ጥሩ ቦታ ብዙ ሰው አስገብቻለሁ። ስም ልጥቀስ እንዴ? ምንድን ነው?
እስቲ ጥቀስ።
አልጠቅስም።
ኧረ አንተ ቆይ ለምንድን ነው ከቴራስ የማትርቀው?
ሊያግንቅኝ በእናትህ። አፈቅራታለሁ። ጥራልኝ ፍቅሬን ታስጨርሰኝ።
ምንድን ነው የምታፈቅራት? አሜሪካ ልትሄድ ነው ሲባል ነው የምትከቧት?
አይደለም። መጥፎ ወሬ አታውራ።
ምንድን ነው የምትለው?
እኔና እሷ የድሮ ህይወት አለን። የድሮ ህይወት አለን።
ምንድን ነው የድሮ ህይወት? ሌሊት 8 ሰዓት ድንች መጋበዝ ነው ሽንቷ እስኪቀጥን?
እንደ ኧረ እንደዚህ አበል እስኪቀጥን ይላል እንዴ?
ታዲያ አሜሪካ ልትሄድ ነው ሲባል ከበባችኋት።
እሱም ቢሆን የፍቅር ነው። እሺ እሱም ቢሆን የፍቅር ነው።
ኧረ በእናትህ ዞር በል ከዚህ አካባቢ።
ደግሞ አርግዣለሁ ከእሷ።
አንተ ወንድ ልጅ አይደለ እንዴ? ምንድን ነው ይሄን ያለው? በቃ መሄድ የምፈልገው የምር ወዳት ነው ወይስ አሜሪካ መሄድ ፈልገህ ነው? ተናገር።
ወዳታለሁ፣ መሄድ እፈልጋለሁ።
እኔ የምልህ የአባብዬ ግቢ እዚህ ግቢ ነው?
አዎ፣ ከማ ተደብቀ ነው? ከማ ተደብቀ ነው?
አይ ሰው እዚህ ግቢ ስገባ እኮ እንዳያየኝ እኮ ነው።
ሰው እንዳያየኝ ፈጣሪን ክደህ እየመጣ እዚህ ሰው እንዳያየኝ።
አንተ እያሽቃበክ እንደው አንተ አላውቅም እንዴ?
ምንድን
ምን አገባ አመዳም። አሁን የቱ ጋር ናቸው ጋሽዬ? ልገባ ነው።
ከመግባትህ በፊት ሀሳቡ ምንድነው ለእኔ ታስረዳኛለህ?
የምን ሀሳብ ምገባበት?
አዎ።
ምን አገባ? ለእሳቸው ነው የማወራው።
ቅድሚያ ለእኔ ነው።
ግዴታ ነው።
ግዴታ ነው።
የኔ አሰሪ ሀብታሙ ሰውዬ ሚስቴን ወዷታል።
እና
ደስ አለኝ፣ እኔ ደስ ብሎኛል።
እሺ።
እና ሚስቴን ላናግራት ወዶሻል፣ አንድ ቀን አንድ ቀን ይቆንቅሻል አልኳት።
እምቢ አለች እሷ።
እምቢ አለች።
Okay፣ እዚህ የመጣ ሀሳብ ነው።
እኔ ደግሞ ርቦኛል፣ ቀብድ ብቻ ብሎ የሰጠኝ አጥግቦኛል። ከዚህ በኋላ የሚሰጠኝም ማሰብ ነው። ስለዚህ መመቻቸት አለባቸው።
ስለዚህ እሷ ልታመቻች ነው እዚህ የመጣው።
አዎ።
ለምን ይኸውልህ፣ እኔ አንድ ሀሳብ አለኝ።
እሺ።
የኔ ሚስት አንሰጠውም።